Solution ኖች፣ ሳይንሳዊ ፈጠራዎችና ግኝቶችን ስንመለከት የመጡት ከውስጥ ህመም የመነጩ ናቸው። ከውስጥ ለቅሶ የመነጩ ናቸው። ከራስ ችግር የመነጩ ናቸው። ስለዚህ ሁላችንም ህመሙ ሲመጣ ወይኔ ጠፋው፣ ተበላው፣ ተጎዳው፣ እንዲህ ሆንኩኝ፣ ዋጠኝ፣ በዚህ መልኩ ሄድኩ፣ እንዴት ላድርግ፣ ልቤ ታፈነ፣ ድምፄ መውጣት አይችልም፣ በቃ እንደዚህ ሆንኩኝ፣ ሰዎች ጠሉኝ፣ እናንተና እንደዚህ አድርገውብኝ። ስለዚህ ምን ላደርገው እችላለሁ? በሌላ ሰው ላይ ከምጠቁም፣ ፈጣሪ ላይ ከማሳብብ፣ ፈጣሪ ትቶኛል ብዬ ከማማርር፣ ሰይጣን እንደዚህ እያደረገኝ ነው ብዬ ከምሰቃይ ምን አደርጋለሁ? እኔ ያጠፋሁት ጥፋት ምንድን ነው? እኔ የወደቅኩት ውድቀት ምንድን ነው? እኔ የተሳሳትኩት መሳሳት ምንድን ነው? እኔ mess ያደረግኳቸው የህይወቴ dimension ኖች ምንድን ናቸው የሚለውን እበረብራለሁ፣ እመለከታለሁ ማለት ነው። Reframe ማድረግ ማለት አንድ ሁኔታ ወደ እናንተ በሚመጣበት ጊዜ ያ ሁኔታ መጥፎና ጥሩ የሚሆነው የእናንተ አእምሮ ያንን ነገር ተቀብሎ process አድርጎ የሚሰጠውን ትርጉም ተያይዞ ነው እንጂ ነገርየው በብራሱ ከፍጥረት ዓለሙ ጋር ነው የምትጣሉት። ውሻ ይጮህባችኋል፣ ሰዎች ይጮህባችኋል፣ አካባቢው ይጠላችኋል። ቤተሰቦቻችሁ ለእናንተ ያላቸው ምልከታ በጣም ዝቅ ይላል። ፍቅረኛ ላይ ብትሉ የሆነ ትልቅ ከተማ ትልቅ ቦታ ይመራል እና ጠቢባኑን ሰበሰባቸውና ጠቢባኑን እንዳለ ከተሰበሰቡ በኋላ እስኪ ሀዘንም ሲመጣ ደስታም ሲመጣ ላልፍበት የሚችለው አንድ ጥበብ ስጡኝ ይላቸዋል። ከዛ በኋላ እኛ
እንዴት ቆያችሁ የዚህ ቻናል ተከታታዮች? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኝተናል። የዛሬው ሀሳባችን ብዙ ጊዜ ፈተና ውስጥ በምንሆንበት ጊዜ፣ ህመም ውስጥ በምንሆንበት ጊዜ አእምሯችን negativity bias በሚለው የ bias አይነቶች መካከል አንዱ በሆነው ምክንያት አሉታዊ ነገር ብቻ እንዲያይ ይገፋፋል። አሉታዊ ነገር ብቻ ላይ ትኩረት እንዲያደርግ ይገፋፋል እና ያንን root ለመስበር፣ ያንን መስመር ለመቀነስ የሚያግዙ ቴክኒኮችን እንመለከታለን። ህመም በሚመጣበት ጊዜ እንዴት ከህመሙ ጋር ልስማማ፣ ፈተና በሚመጣበት ጊዜ፣ ውድቀት challenge በሚመጣበት ጊዜ ከህመሙ ጋር እንዴት ልስማማ? ምክንያቱም የሚመጡ ፈተናዎች ብዙ ጊዜ እኛን ሊሰብሩን ሊያጠፉን እንደሆነ እንድናስብ አእምሯችን ስለሚያደርገን የተሻለ awareness ወይም ደግሞ መረዳትና ንቃተ ህሊናን ለማሳደግ ከፍ ለማድረግ እንዲያግዘን 10 ቴክኒኮችን ይዤላችሁ መጥቻለሁ። ከነዛ ቴክኒኮች የምታውቋቸው ይኖራሉ፣ የማታውቋቸውም ይኖራሉ። በጥሞና ተከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን subscribe ታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like አድርጉ። ብዙ ሰው like ካደረገው ለሌሎች ሰዎች እንዲዳረስ ይሆናልና እንዲሁም ሀሳብ አስተያየት ካላችሁ ሀሳብ መስጫው ላይ ጻፉልኝ። ያስፈልጋችኋል፣ ይጠቅማችኋል ብላችሁ የምታስቧቸው ወንድሞች፣ እህቶች፣ ጓደኞች ካሏችሁ ይህንን ቪዲዮ share አድርጉላቸው። መልካም ቆይታ ይሆንላችሁ። ሁላችንም በዚህ ምድር ላይ በምኖርበት ጊዜ ከዚህ ምድር ላይ ፈተና ይወረወራል። ምክንያቱም ምድር ወልታዊ ናት። ወልታዊነት ማለት ወይም ደግሞ polarity አለ ማለት negative ም አለ፣ positive ም አለ፣ አሉታዊነትም አለ፣ እንዲሁ ደግሞ አዎንታዊነትም አለ። ደስታ አለ፣ ሀዘን አለ፣ ለቅሶ አለ፣ ሳቅ አለ። እነዚህ ሁለቱ ነገሮች የሚፈራረቁ ናቸው። አንድ ጊዜ አንዱ ይበዛል፣ አንዱ ጊዜ አንዱ ያንሳል፣ አንዱ ጊዜ አንዱ ይመጣጠናል። እንደዚህ እየሆነ ነው ህይወታችን የሚቀጥለው። ስለዚህ እነዚህ ነገሮች ህይወታችን ውስጥ በሚፈራረቁበት ሰዓት ደስታው በሚመጣበት ጊዜ ደስታውን እናጣጥማለን። ግን ደግሞ ሀዘኑ ከኛ ይራቅ ብለን ለዘላለም ልንከላከለው የምንችለው ነገር አይደለም። ስለዚህ ሀዘን በሚመጣበት ጊዜ፣ ድካም በሚመጣበት ጊዜ፣ ብርታት እንዲሁም የሚያጽናናን ሰው በምናጣበት ጊዜ፣ ውስጣችን ሰላም በሚጠፋበት ጊዜ፣ ጭንቀት በሚወረን ጊዜ ምን አይነት ቴክኒኮች ብንጠቀም ይሻላል የሚለውን ለመመልከት ነው። የመጀመሪያው ሁልጊዜም ፈተና እንዳለ ማሰብና መረዳት ነው። ይህ ዓለም የፈተና ቦታ እንደሆነ ማሰብ ነው። እዚህ ቦታ ስንመጣ የመጣነው ሲጀመርም ለፈተና ነው ብዬ አስባለሁ። ይህ ምድር መጀመሪያ የነበርነው ገነት ነው። ከገነት የተባረርነው ደግሞ የሆነ በሰራነው ጥፋት ነው። ከዛ በኋላ ደግሞ ይሄ የብዙ ሰዎች ወይም ደግሞ የእምነት አስተምሮች እምነት ቢሆንም በተለያየ መልኩ ሁኔታዎችን ስንመለከት እዚህ ምድር ላይ ስንመጣ በራሳችን መቆም መቻል አለመቻላችን፣ ማድረግ መቻል አለመቻላችን የሚታወቀው በሚደርስብን ፈተናና በሚደርስብን የህይወት ተግዳሮቶች ነው። ተግዳሮቶቹን ስንፈታ ለራሳችን የተሻለ ነገር እየፈጠርን የምንሄደው። ዓለም ላይ የተፈጠሩ አብዛኞቹ solution ኖች፣ ሳይንሳዊ ፈጠራዎችና ግኝቶችን ስንመለከት የመጡት ከውስጥ ህመም የመነጩ ናቸው። ከውስጥ ለቅሶ የመነጩ ናቸው። ከራስ ችግር የመነጩ ናቸው። ስለዚህ ሁላችንም ልንታመም እንደምንችል ማመን እንዲሁም ደግሞ ህመምን እንዲሁ ዝም ብሎ መቀበሉ ያለ ነገርና የሚኖር ነገር የሚቀጥል ነገር እንደሆነ ማመን ነው። ህመም የሚባለው ነገር ባይኖር ኖሮ የሰው ልጆች አፍንጫቸውን እንደዚህ ቆርጡትና አይተውት እንዴ ምን አይነት አፍንጫ ነው ብለው መልሰው ሊሰፉት ይችሉ ነበር። ህመም በጣም ጠቃሚ ነገር ነው። ህመም የሚባለው ነገር ነው ራሳችን ወደኋላ ተመልሰን ይህን ነገር ራሴ ላይ አድርገናል ብለን እንድንልና እንድናውቅ እንድንረዳ የሚያደርገን። ምክንያቱም ሰውነታችን ላይም እንዲሁም pain receptors የሚባሉ ወይም ደግሞ ህመም ተቀባዮች አሉ።
ያንን የሚያጠኑና ያንን የሚከታተሉ ደግሞ የአእምሮ ክፍሎች አሉ፣ ልክ እንደ glutamate እና GABA የሚባሉ ማለት ነው። ስለዚህ ይሄ ሳይንሳዊ perspective ከሆነ ህመም የሌለበትን ሰው አሳዩኝ ብላችሁ ልታሳዩኝ አትችሉ። ሁሉም ሰው ይታመማል። ከሀብታም እስከ ድሃ ይታመማል። ከጻድቁ እስከ ኃጥኡ ይታመማል። ገንዘብ ካለው እስከሌለው ይታመማል። ከተማረው እስካልተማረው ድረስ ይታመማል። ህመም፣ ፈተና፣ challenge፣ ውድቀት አለበት። ስለዚህ ህመምን ምን ማድረግ ነው? ልንቀበለው እንዲሁም ደግሞ እንዳለ ልንረዳና awareness ኡ ሊኖረን ይገባል። ዝም ብለን በነጠላው እዚህ ምድር ላይ በደስታና በፌሽታ hedonism የሚባል ነገር አለ። ደስታን ማሳደድ ብቻ የሆነ ጎል ሊኖረን አይገባም። ምክንያቱም ህመሙም ካለ ከሀዘኑ በስተጀርባ ያለው የህይወት ጥፍጥናና ትዕግስት እንዲሁም ደግሞ ጽናትን እንድንለምደው ስለሚያደርገን ያንንም embrace ማድረግ ይጠበቅብናል ማለት ነው። ሁለተኛው ያንን ህመም ማድነቅ ወይም ደግሞ embrace ማድረግ ነው። Embrace the pain ወይም ደግሞ ህመማችሁን ልትወዱት ይገባል። ምክንያቱም ራሳችሁ ላይ እንድትመለከቱ የቱ ጋ ነው የተሳሳትኩት፣ የቱ ጋ ነው የወደቅኩት፣ የህይወቴ ስህተቶች የተደጋገሙት የቱ ጋ ነው ብላችሁ እንድታደርጉና ያንን በአሉታዊ መንገድ እንድትቀይሩት ያግዛችኋል። ንቃተ ህሊናችሁ በሩ ይከፈታል። የንቃተ ህሊና በር ተከፈተ ማለት ውስጣችሁ የነበረው ጨለማ ላይ ብርሃናችሁን አብርታችሁ ለመሄድ ትደፋፈራላችሁ። ስለዚህ ወደዛ ስትሄዱ ያንን ነገር ስትመለከቱት okay፣ በዚህ መልኩ ነበር ይሄ ሲሆንብኝ የነበረው፣ ይሄን ስላደረግኩ ነበር ይሄ የሆነው፣ እዚህ ጋር የነበሩ ውሳኔዎች የተሳስተው ነው እነዚህ የተፈጠሩብኝ፣ እዚህ ጋር የነበሩቱ ሀሳቦቼ ተቀያይረው ነው ተዘበራርቀው ነው ይሄ የመጣው እንድትሉ ያግዛችኋልና መጠቀም እንዲሁም ደግሞ ያንን ወደ ተሻለ መንገድ ወደ ተሻለ ሀሳብ መረዳት የሚጠቅም ነገር ነው። ሌላው reframe ማድረግ ነው። Reframe ማድረግ ማለት አንድ ሁኔታ ወደ እናንተ በሚመጣበት ጊዜ ያ ሁኔታ መጥፎና ጥሩ የሚሆነው የእናንተ አእምሮ ያንን ነገር ተቀብሎ process አድርጎ የሚሰጠውን ትርጉም ተያይዞ ነው እንጂ ሁኔታው በራሱ አሉታዊ ወይም ደግሞ አዎንታዊ አይደለም። ግን ለዛ ነገር መጀመሪያ ከነበረው neuronal association እንዲሁም ደግሞ image information እና ውስጣዊ ትውስታ በመነሳት ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው የሚል ድምዳሜ እንሰጣለን ማለት ነው። ስለዚህ ያንን reframe ማድረግ እንችላለን። የመጣብን ህመም የመጣብንን ፈተና ልንቀለብሰውና አረዳዳችንን ልናስተካክል እንችላለን ማለት ነው። ይሄ ነገር ሊሰብረኝ ሳይሆን ሊያስተምረኝ ነው የመጣው። እኔን ሊያኮሳመነኝ ሳይሆን ሊቀይረኝ ነው የመጣው። በዚህ መልኩ ወድቄ ከሆነ ቀጣይ እዚህ ቦታ እንደዚህ እማራለሁ፣ ብዙ ጊዜ እንደዚህ ተሳስቼ ከሆነ ይሄኛውን ነገር በዚህ መልኩ አስተካክላለሁ የሚል ውስጣዊ ጽብረቃ እንድንይዝና በዛ ተቀይረን የተሻለውን ማንነት እንድንሰራ ያግዘናል ማለት ነው። ሁኔታውን መቀልበስ ማለት ያንን reframe ስታደርጉት የተሻለ ውስጣዊ እይታና ውስጣዊ መረጋጋትን ውስጣዊ ሰላምን ይፈጥራል። ሶስተኛው responsibility ነው። Responsibility ማለት ኃላፊነት ነው። ከዚህ በፊት በብዙ ቪዲዮዎች ላይ ተናግሬዋለሁ። Responsibility ማለት የሁለት ቃላት ውቅር ነው። Response እና ability የሚሉ። Response ማለት የመመለስ ክህሎት፣ ያንን ነገር በ positive አመለካከት እንዲሁም በቀና አመለካከት የመወጣት ability ወይም ደግሞ ችሎታ ነው። Ability ማለት ደግሞ ችሎታ፣ አቅም እንዲሁም ደግሞ ያንን ነገር resolve የማድረግ ለመወሰን በተሻለ ሁኔታ ያንን ነገር ለመቀየር የሚነሳሳ ማንነት መፍጠር ማለት ነው። ሁለቱን ስንገጥመው responsibility የሚለው የመመለስ ብቃት ይሆናል ማለት ነው። ስለዚህ ሁሉም ነገር ወደ እናንተ ሲመጣ የመጣው በእናንተ ምክንያት ባይሆንም እንኳን ያን ነገር ለመሆኑ 100% responsible ሆናችሁ ለዛ ነገር የምትቆሙ ከሆነ ይሄ ነገር ችግሩ የኔ ነው፣ ከእኔ የተነሳ ነው የመጣው፣ በእኔ ድክመት ነው የተፈጠረው። ስለዚህ ምን ላደርገው እችላለሁ? በሌላ ሰው ላይ ከምጠቁም፣ ፈጣሪ ላይ ከማሳብብ፣ ፈጣሪ ትቶኛል ብዬ ከማማርር፣ ሰይጣን እንደዚህ እያደረገኝ ነው ብዬ ከምሰቃይ ምን አደርጋለሁ? እኔ ያጠፋሁት ጥፋት ምንድን ነው? እኔ የወደቅኩት ውድቀት ምንድን ነው? እኔ የተሳሳትኩት መሳሳት ምንድን ነው? እኔ mess ያደረግኳቸው የህይወቴ dimension ኖች ምንድን ናቸው የሚለውን እበረብራለሁ፣ እመለከታለሁ ማለት ነው። ያንን ሳየው እዚህ ጋር ክፍተቶች አሉብኝ፣ ቀዳዳዎቼን አያለሁ፣ ሽንቁሮቼን አያለሁ። ስለዚህ እነዛን ደግሞ የምደፍንበትን መንገድ ፈልጋለሁ። ሰዎች በመጠየቅ፣ መጽሐፍት በማንበብ፣ ጸሎት በማድረግ የተለያዩ mechanism ኦችን ፈልጌ ማለት ነው። Responsibility ካልወሰዳችሁ ግን የምትጠቁሙ አሳባቢዎች ትሆናላችሁ። አሳባቢዎች ከሆናችሁ ችግሩ ውስጥ ሆኖ መፍትሄውን የምትፈልጉት ግን ውጭ ነው ማለት ነው። ስለዚህ መፍትሄውን ደግሞ ውጭ ልታገኙ አትችሉ። ራሳችሁ ጋር ያለውን ውስጣችሁ የታመቀውን ቂም፣ በቀል፣ ቅናት፣ ድባቴ እንዲሁም ደግሞ የተለያዩ አሉታዊ ስሜቶች፣ በሰዎች ላይ የያዛቸውን አሉታዊ አመለካከቶች፣ ስለተለያየ ሁኔታ የያዛችኋቸው አሉታዊ እምነቶች፣ አመለካከቶችን በደንብ አድርጋችሁ አይታችሁ ይሄ ከዚህ የተነሳ የመጣ ነው ልትሉ እንድትችሉ ወደ ውስጣችሁ መብራታችሁን አብሩ፣ ወደ ውስጣችሁ ተመልከቱና ይሄ የኔ ችግር ነው ብላችሁ responsibility ወስዳችሁ ያንን ነገር ፍቱ። አራተኛው መገንዘብ ያለብን ነገር ህይወት የሚጀምረው የምቾት ቀጠናችን ወይም ደግሞ እኛ የሚመቸን ነገር የቆመ ዕለት መሆኑን ነው።
ህይወታችን የሚጀምረው። ምክንያቱም በጣም ተደላድለን ምናምን ፈታ ብለን የሆነ ነገር የምናሳልፍበት tendency ላይ ቁጭ ብለን ምናልባት እኮ ያ ነገር በጣም ordinary በሆነ way እያሳለፍን ሊሆን ይችላል፣ አልተረዳነውም እንጂ ግን ደግሞ ለእኛ የተሻለ አድርገን እያሰብን ነው። ከዛ ያቺ ነገር ከኛ ስትወሰድ ምናልባት ፍቅረኛ ሊሆን ይችላል፣ ምናልባት የሆነ ገንዘብ ሊሆን ይችላል፣ ምናልባት እየሰራን የነበረው ቢዝነስ ሊሆን ይችላል። ለእኛ የማይጠቅም በሆነ በአሉታዊ መልኩ indulge ያደረግንበት እየዋኘንበት ያለነው ነገር ሊሆን ይችላል። ያ ነገር ሳይሆን ሲቀር ምን እናደርጋለን? ምቾት ቀጠናችን ተወሰደ። ያኔ ህመም ይመጣል፣ ጫጫታ ይመጣል፣ አእምሮ ብዙ ለቅሶችን ውስጥ ላይ ይፈጥራል። ያ በሚሆንበት ጊዜ ራሳችንን መደቆስ፣ ራሳችንን መውቀስ እንጀምራለን ማለት ነው። ስለዚህ ማድረግ ያለብን ምንድን ነው? Multi perspective thinking create ማድረግ። እዚህ ጋር ይሄ ቢወሰድብኝ ይህንን ልፈጥር እንደምችል አቅም እንዳለኝ ማመን። እዚህ ጋር ያሉ ችግሮች በዚህ መልኩ ቢመጡ ችግሮቹን ወደ እንደዚህ አይነት ውጤት ልቀይራቸው እንደምችል ማመን። አሁን ለምሳሌ ይሄ YouTube channel የተጀመረው እኔ በነበረብኝ ችግር ነው። እኔ ከፍተኛ የሆነ depressive የሆነ አእምሯዊ ውስጥ ምናምን እንደዚህ አይነት ብዙ ነገሮች ውስጥ pass አድርጌያለሁ በራሴ ማለት ነው። እና ከነዛ ችግሮች ውስጥ በመነሳት ነው እኔ heal ያደረግኩባቸውን mechanism ኦች ለማካፈል ስልጠናዎች ስወስድ ሳጠና፣ ከዛ በኋላ ውስጤ የነበረው ደግሞ መክሊት ከዚህ ጋር የተገናኘ መሆኑን ስረዳ ወደ እንደዚህ አይነት ነገር የመጣው። ስለዚህ ውስጣችሁ የነበረው ማንነት እንዲወጣ የምቾት ቀጠናችሁ በእግዚአብሔር ይወሰዳል። ልክ ንስር ለልጆቿ የምታስቀምጠውን የሚለሰልስ ላባ ትንሽ እንዳደጉ አውጥታ ታስወጣውና እዛ ጋር ምን ታደርጋለች? እሾክ ያለባቸው የሚቆረቁሩ ድንጋዮች ታደርጋለች። ከዛ ወደ እርግቡ እዛ እንዳይቀመጥ ይሆናል። ሳይመቸው ሲቀር ተነስቶ መብረር ይለማመዳል፣ ማደን ይለማመዳል። ግን ካልሆነ እዛ ቦታ ላይ ቁጭ ብሎ እናቱ የምታመጣለትን እየበላ ያደገ ተቀላቢ ነው የሚሆነው። ኢትዮጵያ ውስጥ እንደዚህ አይነት ልጆች አሉ። እስከ 40 ዓመታቸው እስከ 50 ዓመታቸው እናት አባታቸው ለሚጣበቁ ይሁን normal ነው መተጋገዙ። ግን ደግሞ የምቾት ቀጠናችን ከኛ ሊወሰድብን ይገባል። ህመማችን ከኛ ሲመጣ ወደኛ ሲመጣ እኛ ውስጥ ሲገለጥ ያ የምቾት ቀጠናችን ሲወሰድ የተሻለ ማንነታችን ለመፍጠር የምንነሳሳ ይሆናል። ስለዚህ በዚህ መልኩ እስኪ ማሰብ ጀምሩ። ምክንያቱም ምንድን ነው? ያልተንቀሳቀሰ ይሸታል። ውሃን ተመልከቱት። ማይንቀሳቀስ ከሆነ አንድ ቦታ ከታቆረ ከፍተኛ የሆነ ሽታ ይፈጥራል። ግን ደግሞ ውሃ ሲንቀሳቀስ በተለያየ መልኩ አትክልትን ያጠጣል። እንዲሁም ደግሞ ደስ የሚል ግርማ ሞገስ አለው። በሚንቀሳቀስበት ጊዜ የኤሌክትሪክ ኃይል ያመነጫል። ስለዚህ መንቀሳቀስ የሚባለው ነገር በጣም ጥሩ ነው። ሁልጊዜ ቁጭ ብሎ አንድ ቦታ ላይ የሆነ ነገር stuck ያደረገ energy፣ stuck ያደረገ personality፣ stuck ያደረገ ማንነት ብዙ ጊዜ ልትሰሩ የምትችሉትን እንዳታደርጉ limit ያደርጋችኋልና ነው። ስለዚህ በዛ መልኩ ማሰብ የተሻለ ህመሙን የመጣባችሁን ፈተና የምትረዱበትን መንገድ እንድትቀይሩ ያግዛችኋል ማለት ነው። አምስተኛው የተለያዩ አጋጣሚዎችን መልካም አጋጣሚዎችን ለማየት መሞከር ነው። ምናልባት ይሄ ቢዘጋ ሌላ የቢዝነስ አጋጣሚ ወይም ደግሞ የቢዝነስ ሁኔታ መጀመር እችላለሁ ወይስ አልችልም? ሁኔታው እንዴት ሊሆን ይችላል? በዚህ መልኩ እንደተዳፈነ ነው የሚቀረው? እዚህ ጋር ያለችው ልጅ ብትቀርብኝ ሌላ ሴት ማግኘትና ማውራት አልችልም? ምናልባት ያለሁበት የፍቅር ሁኔታ በጣም እንደ ትልቅ ነገር አይቼው የነበረው ወይም ደግሞ build አድርጌው የነበረው ነገር እዛ ቦታ ላይ እሴት እንደሌለኝ ከተነገረኝ፣ value እንደሌለኝ ካወቅኩኝ ከዛ ሌላ ቦታ እሴት ልጨምር የምችልበትን ቦታ መፈለግ አልችልም። እሴት ሲባል ምናልባት ቢዝነሱ ላይ ሊሆን ይችላል፣ ምናልባት የትዳር ግንኙነት ላይ ሊሆን ይችላል፣ ምናልባት እንዲሁም የፍቅር ግንኙነት ላይ ሊሆን ይችላል፣ ቤተሰብ ውስጥ ሊሆን ይችላል። እሴታችሁ እናንተ ከፍ ልታደርጉ የምትችሉት ነገር መሆኑን ከተረዳችሁ እዛ ቦታ መቆየት፣ ካልሆነ ግን መቆየቱ ጥቅም የለውም። ስለዚህ ህመሙ በሚመጣበት ጊዜ እዛ ቦታ ላይ የተለያዩ dimension ኦችን ስትመለከቱ ያ dimension ሁልጊዜም የእናንተ እንዳልሆነ፣ ምክንያቱም ብዙ ጊዜ ኢትዮጵያውያን አንድ ነገር ላይ ሙጭጭ ማለት ባህሪ አለብን። ይሄ እንደ ሀገር ያለብን ባህሪ ነው ብዬ አስባለሁ። Flexibility thinking የለም። እዚህ ጋር አንዱ ከተሰበረ ሌላ ነገር መፍጠር የሚባለው ነገር ማለት ነው። ስለዚህ ይህንን ነገር ህመም በሚመጣበት ጊዜ ብናስብ የተሻለ ማንነት፣ የተሻለ ደስታ፣ መጀመሪያ ሊፈጠር የነበረውን የጭንቀት እንዲሁም የድባቴና የውጥረት ሀሳቦችን shift ልናደርግ የምንችል ይሆናል። ስድስተኛው የ mind toughness ወይም ደግሞ የአእምሮን ጥንካሬና ውቅራዊ ጥንካሬን መገንባት ነው። ውቅራዊ ጥንካሬን መገንባት ማለት አእምሯችሁ ውቅሩ ጠንካራ ከሆነ በብዙ ፈተናዎቹ ስታልፉ ፈተና ውስጥ ለመጽናት የምትገደዱ አትሆኑም። ምክንያቱም መጀመሪያም ለምዳችሁታልና ነው። ያንን ለማድረግ ምናልባት ከዚህ በፊት ወይም ደግሞ መጀመሪያ በሚኖራችሁ የህይወት ኑረት ውስጥ ስፖርት መስራት ብትለማመዱ፣ በተለያየ ሰዓት ደግሞ መጽሐፎችን ማንበብ ብትለማመዱ፣ ምክንያቱም ዲስፕሊን የሚጠይቁ ነገሮችን ብታደርጉ፣ ጸሎት ማድረግ ብትለማመዱ፣ ብቻችሁን ቁጭ ብላችሁ ራሳችሁ reflect ማድረግ ብትለማመዱ፣ እንዲሁም ደግሞ ከዚህ በፊት challenge የሚያደርጓችሁን ነገሮች ለማድረግ ብትለማመዱ እነዚህ ውስጣዊ will power ኣችሁንና ራሳችሁን የመቆጣጠር፣ ሁኔታዎች ላይ resist የማድረግ አቅማችሁን እንዲጨምርና ከፍ እንዲል ያደርጋሉ። ያ በሆነ ቁጥር ህመም ሲመጣ፣ ፈተና ሲመጣ የምትጨነቁ ሰዎች አትሆኑም። የምትደበቱ ሰዎች አትሆኑም። ከሰዎች ጋር በመራቃችሁ ሰዎች እናንተን የሆነ ነገር ብሏችሁ ምናምን ትቷችሁ ስለሄዱ የምታለቃቅሱ ሰዎች አትሆኑም። ያ እንዳይሆን ረጋ ብላችሁ ቁጭ ብላችሁ የአእምሯችሁን ውቅራዊ ጥንካሬ የምትገነቡበትን መንገድ መፈለግና አሁን ከነገርኳችሁ ውስጥ የተወሰኑትን መለማመድ መጀመር፣ የተለማመዳችሁ ካላችሁ ደግሞ እነሱን እያዳበራችሁ መሄድ የተሻለ የህይወት ለውጥ ይፈጥራል ማለት ነው። ሰባተኛው መርሳት የሌለባችሁ ነገር ይህም ያልፋል የሚለውን ቃል አለመርሳት ነው። አንድ ንጉሥ ነበር። የሆነ ትልቅ ከተማ ትልቅ ቦታ ይመራል እና ጠቢባኑን ሰበሰባቸውና ጠቢባኑን እንዳለ ከተሰበሰቡ በኋላ እስኪ ሐዘንም ሲመጣ ደስታም ሲመጣ ላልፍበት የሚችለው አንድ ጥበብ ስጡኝ ይላቸዋል። ከዛ በኋላ እኛ ከየት እናመጣለን? ሐዘን ሲመጣም ሌላ፣ ደስታ ሲመጣም ሌላ፣ በምን መልኩ ሊሆን ይችላል ብለው በጣም ተጨነቁ። ጠቢባን ናቸው፣ ትልቅ ሀሳብ ያላቸው ሰዎች ናቸው፣ elite የሚባሉ ናቸው ያኔ በሱ አገዛዝ ጊዜ ማለት ነው። ስለዚህ ተጨነቁና በጣም ሲያስቡ የሆነ ታሪክ ሰሙ። አንድ ቦታ የሆነ ትልቅ ዳገት በነበረ ቦታ ተራራ ላይ የሆነች ትንሽ ጎጆ ቀልሶ የሚኖር አንድ ጥበበኛ ሰው ከአካባቢው ሸሽቶ የሚኖር አለ ተባባሉና ወደዛ አካባቢ ሄዱ። ወደዛ ጥበብ ሰው ጋር ሄዱና ሲጠይቁት ይህችን ነገር ጻፉና ለንጉሱ ስጡት። ንጉሱ ይህንን ማየት ያለበት ከፍተኛ ችግር ሲያጋጥመውና ከፍተኛ ደስታ ሲያጋጥመው ይችን ነገር ከፍቶ ሊያያት ይገባል ተባለና የድሮ ነገስታት ይሄ እንትናቸው የሚያደርጉት የንግስና ቀለበታቸው ይገባል። ከዛ በኋላ ደግሞ የምትከፈት ከላይ የምትከፈት አይነት ነገር ነች። ሌላ ነገር የሚያስቀምጡባት ሚስጥር ምናምን እንደዚህ የሚያስቀምጡባት ማለት ነው። ስለዚህ እሷ ውስጥ አስቀምጡለት ማለት ነው። ከዛ በኋላ ንጉሱ አላየውም፣ ተቀመጠ። ለረዥም ጊዜ ሆነና ከብዙ ጊዜያት በኋላ የንጉሱ የመጀመሪያ ልጁ ተዳረ። ከዛ በኋላ ሲዳር ተደገሰ፣ ተቀወጠ። በቃ መብሉ መጠጡ ምናምን ህዝቡ ተራቆተ። ያልተጠራ ልዑል ያልተጠራ ንጉስ የለም። በደስታ ሲያሳልፉ ቆዩና ከዛ በኋላ እዛ ቦታ ላይ ይሄ ንጉስ ቁጭ ብሎ ሲያስብ ትዝ አለው ማለት ነው። ከፍተኛ የሆነ ደስታ ሲመጣ ከፍተኛ ሐዘን ሲመጣ ምን ልል እችላለሁ ብሎ በጠቢባኑ ያስመጣ ጥበብ ማለት ነው። ከዛ በኋላ ሄደና የሆነ ቦታ እንደዛ አይነት ነገር ሲሰማ ስለሆነ ክፈትና እየተባለው ሄደና ከፍተኛ ደስታ ፍንደቃ ተሰምቶት ስለነበር ተነሳና የሆነች ቦታ ሄዶ ተደብቆ ያቺን ቀለበቱን ከፈተና ተመለከታት። ሲመለከታት ሁሉም ያልፋል ይህም ያልፋል ይላል ማለት ነው። ከዛ በኋላ okay ይህም ያልፋል አስገባውና ይሄም ደስታው ምናምን ምናምን ሁሉም አለፈ። ከዛ በኋላ ልጁ መኖር ጀመረ። ትንሽ ቆየና በንጉሱ ላይ ቂመኞች የነበሩ ሰዎች መጡና በቃ ግዛቱን ወረሩበት። ግዛቱ ተጠቃ። የመጀመሪያ ልጁ ጀነራል ሆኖ ገብቶ ነበር፣ ተገደለ። ከዛ በኋላ ሚስቱ በሆነ ሁኔታ ታመመች። ንጉሱ በቃ ይሄ ቀለበቱ ላይ ያለውን ነገር ረሳው። ከዛ ሌላ ሀሳብ ውስጥ፣ ሌላ ጭንቀት ውስጥ፣ ሌላ ድባቴ ውስጥ ገባ። እዚህ ሁሉ ሩጫ ውስጥ እያለ የሆነ ነገር ትዝ አለው፣ ያን የተጻፈችው ጽሑፍ። ከዛ በኋላ ሄደና ቀለበቱን ከፍቶ ሲመለከት ይህም ያልፋል ሁሉም ያልፋል የሚል ነበር። ከዛ በኋላ ይህን ሲያይ ተጽናና። ከዛ በኋላ እንደገና ሌላ ብዙ ዓመታት የበረከት የደስታ ዓመታት መጡ ማለት ነው። ህይወት እንደዚህ ነው። የእናንተንም ህይወት ስትመለከቱ እንደዚህ ነው። ስለዚህ ይህንን ልትሉ የምትችሉበትን አጋጣሚ ታሪክ ሆኖ እኮ አወራዋለሁ ልትሉ የምትችሉትን ህይወታዊ ታሪክ የተማራችሁ እንደሆነ ማሰብ፣ በህይወታችሁ ልትቀየሩ የምትችሉበትንም ሁነት እንዲሁም ደግሞ ራሳችሁ እዚህ ጋር እኮ እንደዚህ ሆኜ ነበር ብላችሁ ልትሉ የምትችሉበትን ጥበብ እየተማራችሁ እንደሆነ ማሰብ የተሻለ ነው ብዬ አምናለሁ። ያንን ባደረጋችሁ ቁጥር የተሻለ ማንነት ይሰማችኋል። ምናልባት ስለ ህመም እንዲሁም ደግሞ ስለ ጭንቀት፣ ስለ ድባቴ በደንብ አድርጋችሁ እንዴት ህመም ውስጥ ስሆን ማለፍ እችላለሁ የሚለውን ለመረዳት ከተረዳችሁና ይህም ያልፋል የሚለው ሀሳብ እናንተ ውስጥ ልብ እንዲገዛ ውሃ እንዲነሳ ከፈለጋችሁ ቪክተር ፍራንክል የሚባል የጻፈው መጽሐፍ አለ። Man's Search for Meaning የሚል መጽሐፍ። Man's Search for Meaning ማለት ጀርመን ውስጥ ኦሽዊትስ የሚባል አይሁዳውያን እዛ እየገቡ ሲጨፈጨፉበት የነበረ፣ ልክ ትልልቅ ማሽኖች እንዲነሱባቸው የድንጋይ ከሰል እዛ ይገባ ነበር እና ከድንጋይ ከሰሉ ጋር አብረው እየነደዱ የድንጋይ ከሰል እየቆፈሩ ምግብ ተከልክሏቸው እንደሚያብዱ ምናምን የነበረበት ሁኔታ ውስጥ ይሄ ሰውዬ ግን እዛ ውስጥ persist አድርጎ ቆይቶ የነበረ ሰው ግን ደግሞ የራሱን የቻለ logotherapy የሚባል የ therapy technique እዛ ፈጥሮ የወጣ psychiatrist እና ዶክተር ነውና እሷን መጽሐፍ አግኝታችሁ ብታነቡ አሁን ስለነገርኳችሁ concept በደንብ አድርጋችሁ ትረዳላችሁ።
ስምንተኛውና ከምንም በላይ ከፍ ያለው ነገር ነው ብዬ የማስበው ነገር ራስን መንከባከብ ነው። ራስን መንከባከብ እንዲሁም ደግሞ self care፣ self love በጣም ትልቅ ነገር ነው። ራሱን ያልወደደ ሰው ማን ሊወደው ይችላል? ራሱን ያላከበረ ሰው ማን ሊወደው ይችላል? ከራሳችሁ ጋር ስትጣሉ ከፍጥረት ዓለሙ ጋር ነው የምትጣሉት። ውሻ ይጮህባችኋል፣ ሰዎች ይጮህባችኋል፣ አካባቢው ይጠላችኋል። ቤተሰቦቻችሁ ለእናንተ ያላቸው ምልከታ በጣም ዝቅ ይላል። ፍቅረኛ አለኝ ብትል እንኳን ፍቅረኛ that much አትቀበልህም። ልጆች እያሳደጉ ነው ብትል እንኳን ልጆች ለአንተ ያላቸው ምልከታ በጣም የወረደ ይሆናል። ታላላቅ ታናናሾች አሉኝ ብትል እንኳን ይንቁሃል። አረ እሱ ምናምን ይላሉ። ስለዚህ እነዚህ ሁኔታዎች የሚገናኙት ከራሳችሁ ማንነት ጋር ስለሆነ የራሳችሁን ማንነት የተሻለ ለማድረግ፣ በተሻለው መንገድ ለመምራት ማድረግ ያለባችሁ ምንድን ነው? ሁኔታዎቹ እናንተ አእምሮ ውስጥ፣ የእናንተ የህይወት ኑሮት ውስጥ በሚመጡበት ጊዜ ራሳችሁን መንከባከብ፣ ራስን መውደድ፣ ራስን መቀበል የሚለው ነገር ትልቅ ሚዛን ሊደፋ የሚችል ነገር መሆኑ ነው። ስለዚህ ራሳችሁን ልትቀበሉ፣ ራሳችሁን ልትወዱ ይገባል። ምናልባት self image crisis ወይም ደግሞ ራስን የመቀበል ችግር እንዲሁም በልጅነት የተጠቃ፣ የተጎዳ፣ የተገፋ አይነት ስሜት አለብኝ ብላችሁ የምታስቡ፣ እንዲሁም ደግሞ በቂም፣ በበቀል፣ በጭንቀት፣ በድባቴ ውስጥ የምታሳልፉ ወንድሞች እናቶች ካላችሁ እዚህ ጋር በምታገኙ ስልክና ቪዲዮ መሃል በምታገኙ ስልክ ብትደውሉ ከኔ ጋር directly communicate ማድረግ እንችላለን። በዛም የማማከር አገልግሎት እንዲሁም ደግሞ ስልጠናዎች አሉ። Communicate አድርገን ያንን የምትወስዱበትን ሁኔታ እናመቻቻለን። ዘጠነኛው የህይወትን ለውጥ ዑደት መውደድ ነው። ምክንያቱም የለውጥ ዑደቱን ካልወደዳችሁትና ካልተቀበላችሁት ከእሱ ጋር ሁልጊዜ የምትጋጩ ነው የሚሆነው። ምክንያቱም አጠገባችሁ ያለውን ግድግዳ ብትደበድቡት የምትታመሙት እጃችሁን ነው፣ የምትታመሙት እናንተ ናችሁ እንጂ ግድግዳው ምንም አይመስለውም። ስለዚህ ዑደቱ ሁልጊዜም ያለ ነው። እዚህ universal circuitry ውስጥ ወይም ደግሞ ይሄ የዓለሙ የፍጥረት ዓለሙ ሽክርክሪት ውስጥ ብዙ ፈተናዎች፣ ብዙ ጭንቀቶች፣ ብዙ ድባቴዎች ከ collective consciousness ወደ individual consciousness፣ ወደ እናንተ ማንነት ውስጥ ይጋባሉ። ስለዚህ እዛ ውስጥ የሚመጡ ህመሞችን፣ ፈተናዎችን፣ ከተለያየ ቦታ የሚወረወሩትን tolerate አድርጎ እንዴት አድርጌ reframe አድርጌ ቀልብሼ ልለውጣቸው እችላለሁ የሚለውን perspective መረዳት ነው እንጂ ከሁኔታው ጋር የምትጣሉ ከሆነ፣ ለውጡን ካልወደዳችሁት ሁልጊዜም እንዳማረራችሁ፣ ሁልጊዜም እንደተበሳጫችሁ፣ ሁልጊዜም በጭንቀት እንዳለፈ፣ ሁልጊዜም ከሰዎች ጋር ሳትስማሙ እንደቀራችሁ ትቆያላችሁ ማለት ነው። ያ እንዳይሆን love the process፣ እዛ ጋር ያለውን የህይወቱን ዑደት ተቀበሉት። በቃ የመጣ ነገር ነው። እናንተ እራሳችሁ የፈጠራችሁት አድርጋችሁ አታስቡ። Personalize አታድርጉት። በተለያየ ሁኔታዎች እናንተ ሁኔታ ውስጥ indulge ያደረጋችሁ እንጂ ያ ነገር እናንተን really ለመስበር፣ really ለማጥፋት፣ really ለመደምሰስ የመጣ እንደሆነ አድርጋችሁ አታስቡ። ነገሩ እናንተ ልትቀይሩ እንደምትችሉት አድርጋችሁም አታስቡ። ግን ሁኔታውን እንዴት አድርጋችሁ ልትቀይሩት እንደምትችሉ እውቀት መገንባት፣ መረዳት መገንባት፣ ግንዛቤ መያዝ፣ ከሰዎች ጋር ያለ ግንኙነትን ማስተካከል የተሻለ መፍትሄ ይፈጥራል ህይወት ላይ ማለት ነው። ያንን እያደረጋችሁ ስትሄዱ በተሻለ መልኩ እይታችሁን፣ ምልከታችሁን፣ የነገራቶችን የምትረዱበትን መንገድ፣ ከዛ በበለጠ ደግሞ በቀጣይ የህይወታችሁ መስመር ምን ማቀድ ምን ማድረግ እንዳለባችሁ ታውቃላችሁ፣ ትረዳላችሁ እና ተጠቀሙበት። 10ኛው የምርጫ ሂደታችሁን ማስተካከል ነው። የምርጫ ሂደት ማለት እዚህ ምድር ላይ በምትኖሩበት ጊዜ ሁለት ነገሮች አሉ። የመጀመሪያው react ማድረግ ነው። ሁለተኛው respond ማድረግ ነው። React ማድረግ ማለት ህመሙ ሲመጣ ወይኔ ጠፋው፣ ተበላው፣ ተጎዳው፣ እንዲህ ሆንኩኝ፣ ዋጠኝ፣ በዚህ መልኩ ሄድ፣ እንዴት ላድርግ፣ ልቤ ታፈነ፣ ድምፄ መውጣት አይችልም፣ በቃ እንደዚህ ሆንኩኝ፣ ሰዎች ጠሉኝ፣ እናንተና እንደዚህ አድርገውብኝ። ይሄ አሉታዊነት እየተሽከረከረ ሲመጣ አእምሯችሁ ውስጥ በ neuroscience ህግ ምን ይሰራል? Sync link ያደርጋል፣ ይዋቀራል፣ እርስ በርሱ ይተሳሰራል። ከተሳሰረ በኋላ ይህን ነገር ደጋግማችሁ ruminate ካደረጋችሁት የእናንተ identity ይሆናል ማለት ነው። Identity ሆነ ማለት ኑሯችሁ ሆነ ማለት ነው። በዛ ውስጥ መኖር ትፈልጋላችሁ። ያ እንዳይሆን ደግሞ respond ማድረግ መለማመድ ይጠበቅባችኋል ማለት ነው። Respond ማድረግ ማለት ጭንቀት መጣ፣ okay እንኳን ደህና መጣ። ፈተና መጣ፣ እንኳን ደህና መጣ። ችግር መጣ፣ እንኳን ደህና መጣ። በምን መልኩ ልፈታው እችላለሁ? አእምሯችሁ negatively ወደዛ ወደ አሉታዊነቱ ትኩረት እንዳያደርግ እናንተ ረጋ ብላችሁ ይህንን prefrontal cortex የሚባለውን ከውሳኔ percentage፣ ከአእምሯችሁ መወሰን አቅም፣ ከአእምሯችሁ የመስራት አቅም 20%ቱን የሚይዝ prefrontal cortex ወይም ደግሞ prefrontal lobe ይባላል። ያንን የአእምሮ ክፍላችሁን ስትጠቀሙ የተሻለ ነገር ለመፍጠር፣ የተሻለ ነገር ለማድረግ መፍትሄዎች የቱ ጋር እንዳሉ፣ ቀዳዳዎች የቱ ጋር እንዳሉ፣ መውጫና ማምለጫ ድልድዮች የቱ ጋር እንዳሉ የምትረዱ ሰዎች ትሆናላችሁ ማለት ነው።
ያንን ደግሞ በህይወት ልምድ እንዲሁም ደግሞ በኑሮ ልምድ፣ በማንበብ ልምድ፣ በማድረግ ልምድ የምታገኙት ነገር ነው እና እነዚህን ልምዳችሁ አድርጋችሁ ብትቀጥሉ የበለጠ ተጠቃሚዎች ትሆናላችሁ። እነዚህ ሀሳቦች የበለጠ እንደጠቀሟችሁና ማብራራቱ የበለጠ እንደረዳችሁ ተስፋ አድርጋለሁ። ይህንን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ በ YouTube ከሚሰጠው ትምህርት በተጨማሪ ስልጠናዎች አሉ። እነዛን ስልጠናዎች መውሰድ ፈልጋለሁ የምትሉ paradigm shift፣ subconscious mind programming፣ habit reprogramming፣ self management፣ depression management፣ anxiety management related ያደረጉ ስልጠናዎች አሉ። ስልጠናዎቹም የሚዘጋጁባቸው ሳይንሳዊ መንገዶች አሉ። እነዚህ ሳይንሳዊ መንገዶች የ neuroscience እውቀት፣ neuroplasticity፣ neuro linguistics programming፣ neuro associative conditioning፣ EFT፣ TFT እንዲሁም ደግሞ cognitive behavioral therapy እና psychotherapy ን ያቀላቀለ እውቀት የተያዘ module ስለሆነ experiment ኦቹ really የሚያግዙ፣ አእምሮን የሚያረጋጉ፣ ጭንቀትን የሚያወጡ፣ ለውስጥ ሰላም የሚሰጡ ናቸው። ከዚህ በፊት ከውጭ ሀገርም ከሀገር ውስጥም ሰዎች እየደወሉ ስልጠና ይወስዳሉ። እናንተም ደውላችሁ እንድትወስዱ ከወዲሁ ላበረታታችሁ እወዳለሁ። አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪ ሰዓታችሁ የምትበረታቱበት፣ የምትጠነክሩበትና የምትፈልጉትን የምታገኙበት እንዲሆን ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ ቤተሰቦች።